ने मेरे दिल को क्या हो गया।
सूरज हुआ मध्यम, चांद जलने लगा।
ये काली काली आंखें, ये गोरे गोरे गाल।
जाती हूँ मैं,
जल्दी है क्या?
तेरे ख्वाबों में जो आए, आके मुझे छेड़।
हे फेश्ता जी, मैं तुमसे कब से इंतजार कर रहा हूं। अभी इसी वक्त यहां आओ, हम धंधे की बात करेंगे ना। अगर नहीं आया तो मैं जान से मार दूंगा।
नमस्ते।
नमस्ते।
ማርፈድ ነበረብህ እንዴ? የያዝነው እኮ ትንሽ ጉዳይ አይደለም። ከተማው በእኛ እጅ እንደሆነ እያወቅህ እንዴት እንደዚህ ታረፍዳለህ? እንዲህ መሆንህን ባውቅ ኖሮ ይሄን ግዛት ለአንተ አሳልፌ አልሰጥም ነበር።
ከሻሩክ ጋር የጀመርከው ጉዳይ ምንድን ነው?
ሻሩክማ በእጄ ነው ያለው። ታውቃለህ፣ ቦሊውድ እኔ እንዲያዝኩት እኔ ፊልም ስራ ስለው ይሰራል፣ እኔ አትስራ ስለው አይሰራም።
እንዴት አድርገህ እጅ አስገባው እባክህ?
ያው ከነ ሰልማን ጋር እንዳረኩት ሳንጀይ ደትን በእጄ እንዳስገባሁት ሻሩክንም በእጄ አስገባሁት።
አዎ፣ ሰሞኑን ስለ አንተ ነው የሚያወራው።
ከፈለክ ሰልማንን ልሰጥህ እችላለሁ።
እስቲ እነማን ናችሁ?
እኛ ሳትሮሻኖች እንባላለን። ከኢትዮጵያ እስከ ህንድ ድረስ የቦሊውድንና የህንድን ጉዳይ የምንቆጣጠረውና ጉዳይ የምናስፈጽመው እኛ ነን።
አላማችሁ ምንድን ነው?
ዓላማችን የሁለቱ ሀገር ግዛቶች ላይ መንገስ ነው።
መንገስ ማለት?
ልክ ሻሩክ ቦሊውድ ላይ እንደነገሰው እኛም በሁለቱ ሀገር ግንኙነቶች ላይ መንገስ።
ጥሩ ህልም ያላችሁ ትመስላላችሁ። የህንድ ፊልም አፍቃሪያን ማህበር እያሉ ሲጠሯችሁ ሰማለሁ።
እውነት ነው። የህንድ ፊልም አፍቃሪያን ብቻ ሳንሆን የህንድ የአገሪቷም የፊልሙም የማህበረሰቡም ወዳጅ ነን። ራሳችንን እንደ ህንዳውያን ጭምር እናያለን። እኛ ሳትሮሻን እንባላለን።
ሳትሮሽያን።
ሳትሮሽን ማለት ሁለት ትርጉም አለው። ስንመሰርተው ሰባት ስለነበርን ሳት ማለት ሰባት ነው። ሮሸን ማለት ብርሃን ነው። ሰባቱ ብርሃናት ይሰኛል። ሁለተኛ ትርጉሙ ደግሞ ሳት አንድ ላይ ማለት ነው። ሮሸን ያው ድምቀት ወይም ብርሃን ማለት ነው። ስለዚህ አንድነት በድምቀት እንደማለት ነው። ለዛ ነው ሁሌ ስንደምቅ የምታይን።
ጥሩ ስያሜ ይዛችኋል። ኢትዮጵያ ውስጥ በተለይ ደግሞ አዲስ አበባ ላይ በምን አይነት ሁኔታ ነው እየተንቀሳቀሳችሁ ያላችሁት?
ኢትዮጵያ ውስጥ ያው ሁሉንም የቦሊውድ አፍቃሪያን ከየጉራንጉሩ ከየቦታው እንደየዝንባሌያቸው እንመለምላለን። ከዛም የኛ አባል እናደርጋቸዋለን። ከዛም ወደ ስራ እናሰማራቸዋለን። ሁሉም ኢትዮጵያዊ ህንድ የጣለችበትን ግዴታ ይወጣል።
ይሄ እንደ ሰባቱ ሆነ ያወራኸኝ ነው። እስቲ ወደ አንተ ልምጣ። አንተ ማን ነህ?
እኔ ክብሮም እባላለሁ።
ሙሉ ስም የለህም?
ክብሮም በርሄ ሀድጉ እባላለሁ። በህንድ ስሜ በኒ ይባላል።
ህንድኛም ወጥቶልሃል ነው?
አዎ።
ቃል በቃል የክብሮም ትርጓሜ?
አይደለም። በኒ ማለት የምወደው ፊልም ላይ ያለ character ነው እና character ኡ በጣም እኔን ስለሚመስል እንደኔ ልበ ደንዳናና ጀግና ስለሆነ ከኔ ጋር አመሳስለው ሳትሮሻኖች ያወጡልኝ ስም ነው።
ልበ ደንዳና ነኝ እያልክ ነው።
እውነት ነው። በእኛ በሳትሮሻን group መተዳደሪያ ደንብ መሰረት ማንኛውም አባል የህንድ ስም ሊኖረው ግድ ይላል።
Wow! ከመች ጀምሮ ነው በህንድ ፊልም ተጽዕኖ ስር የወደቅከው?
5 ዓመቴ ነበር የመጀመሪያ ጊዜ ህንድ ፊልም ሳይ።
Mother India ን?
የሰልማን ካንን ፊልም ነው ያየሁት። ማዘር ኢንዲያ ላይ አልደረስኩበትም።
ኦ፣
አባቴ ድንገት ወይ እናቴ አይታ ትሆናለች።
እድሜን እያሳነስክ መሆኑ ነው። ወደ እኛ ልትጠጋጋ።
ወደ እናንተ ለመጠጋትም ከሌሎቹ ለመሸሽም አይደለም፣ እውነታው ነው።
ስለዚህ የመጀመሪያው ፊልም ምንድን ነበር?
የመጀመሪያ ፊልም አውዛር የሚል ፊልም ነው የሰልማን ካን። ሰልማን ካንን ነበር መጀመሪያ ያየሁት በ5 ዓመቴና ሰው አልመሰለኝም ነበር።
መንፈስ ይመስል ነበር።
በቃ መልአክ መስሎኝ ነበር። ለመጀመሪያ ጊዜ ህንድ ፊልም ሳይ ራሴን በቃ ማወቅ ከጀመርኩ በኋላ ያየሁት ነገር ህንድ ፊልም ነው።
መቼስ በድርጊት የተሞላ መሆን አለበት።
በእርግጥ በጣም በድርጊት የተሞላ ነው። በዘፈን፣ በድርጊት፣ በአለባበስ ሁሌም እነሱን ለመምሰል ነው ስጥር ያደግኩት።
ማንነትህን ግን እንድጠላ አላረገህም? ማለት ኢትዮጵያዊነትህን።
በፍጹም። በፍጹም። በነገራችን ላይ ኢትዮጵያ ማለት ከዲፕሎማሲያዊ ግንኙነታቸው ስነሳል የህንድና የኢትዮጵያ ግንኙነት በ1947 ህንድ ነፃ ከወጣች በኋላ የመጀመሪያው diplomatic እጇን የዘረጋችላት ኢትዮጵያ ነች። ስለዚህ already ከ75 ዓመት በላይ የጠነከረ ግንኙነት አላቸውና እኔም የራሴ ሀገሬ ማንነት ስላለኝ ነው የሌላ ሀገር ባህልና እሴትን መውደድ የቻልኩት።
ብዙዎቻችን 90ዎቹ ላይ በተለይ በህንድ ፊልም አድገናል ማለት እንችላለን። Sticker ኦቹን እየገዛን ፊልሙ ላይ የምናያቸውን ገጸ ባህሪያት ወክለን እየተንቀሳቀስን ብዙ እነሱን ለመምሰል ጥረናል።
በተለይ ግን በድርጊት የተሞላው እይታ ስለሚበዛ ብዙዎችን ተደባዳቢ አድርጓል ይባላል የህንድ ፊልም። ስለዚህ ተደባዳቢ ነህ?
ተደባድበን አድገን ይሆናል፣ ግን ተደባዳቢ አይደለሁም። እኔ በባህሪዬ violence በጣም ብትሞክረኝም ያው ከኔ ማነስ እንጂ መብለጥ አይቻልም እንደምታውቀኝ።
አይዞህ ሞክረኝ አይደለም።
እና ምን ይባላል መሰለህ፣ ቢላ ስታገኘው ሽንኩርትም ልትከትፍበት ትችላለህ፣ ሰውም ልትወጋበት ትችላለህ። እኔ ህንድ ፊልምን አግኝቼ ለራሴ ማንነት ግንባታ ነው የተጠቀምኩበት። የሌላ ሀገርን ሰው ማስደሰቻ፣ እንደ ኢትዮጵያዊ ሆኜ ስለ ሀገሬ ጥሩ image መፍጠሪያ ነው ያረኩት። በዚህ ተግባር ደግሞ ሻሩክ ጋር መድረስ ችያለሁ፣ ሀርቲክ ሮሻን ጋር መድረስ ችያለሁ። ስለዚህ በህንድ ፊልም በማየቴ፣ ህንድ ፊልም ህንድኛ በመቻሌ፣ ህንድን በመውደዴ አገሬን የዓለም ግማሽ ህዝብ የሚያውቀው ሰው በጥሩ እንዲያነሳ አስደርጎልኛልና I'm proud በጣም።
ስትዝትብኝም የነበረው በህንድኛ ነው።
አዎ።
ፊልሙን ማየትህ ቋንቋውን እንድትለምድ እድል ሰጥቶሃል ወይስ ድጋሚ ተምረኸው ነው?
በትክክል። በትክክል መናገርና መስማቱን ከፊልም ነው። ከዛ በኋላ ግን ኤምባሲ ውስጥ በነበረ እድል ተምሬ መጻፍና ማንበብም እችላለሁ። በኢትዮጵያ በህንድኛ ቋንቋ certified የሂንዲ speaker ነኝ እና በመንግስት በህንድ በእነሱ ደረጃም recognition ከተሰጣቸው ሶስት ሰዎች አንዱ ነኝ።
ጉልበቱንስ እንዴት ትገልጸዋለህ? ምክንያቱም ቅድም አላየሁትም ወይም አልደረስኩበትም አልክ እንጂ almost ወደ 66 ዓመት ገደማ ያስቆጠረው Mother India ን፣ 25 ዓመት እንደዚሁ ያስቆጠረው ኩቹ ኩቹ ሆታ ሃይ፣ እንደነዚህ አይነት ፊልሞች ከብዙዎች ልብ ውስጥ አይምሮ ውስጥ ሳይወጡ እስካሁን ድረስ አሉ እና የህንድ ፊልም ጉልበቱ በራሱ በተለይ story ው አብሮ ደግሞ ከሙዚቃ ጋር ተዳብሎ የሚቀርብበት መንገድ ልብ ላይ ለመቅረት እድል አለው ብለህ ታምናለህ?
በትክክል ልብ ላይ ለመቅረት የሚለው እንደውም አይገልጸውም። ማለት በደም ስርህ almost ይገባል። ማለት አንዳንዴ የምታስበው በህንድኛ ሊሆን ይችላል። በቃ already ይጋባባሃል። By the way ብዙ ማንነትን በማጣት አላምንም። እኔ ማንነቴን አጥቻለሁ ብዬ አላስብም። ግን ለማንነቴ ግን የሆነ input ሆኖኛል። ዘፈኖቹ፣ ፊልሞቹ፣ dialogue ኦቹ በጣም ተጽዕኖ ያደርጋሉ። በብዛት ደግሞ ህንድ ፊልም ላይ የሚያወሩት ነገር፣ የሚያሳዩህ ነገር ለምሳሌ ስለ አገር ወዳድነት፣ ስለ ቤተሰብ ወዳድነት፣ ለእህት፣ ለወንድም፣ ለልጅ ያላቸውን ፍቅር ወይም ለትዳር ያላቸውን ክብር ነው የሚያሳዩት። ይሄ ደግሞ ከኛ ጋር ትንሽ ተመሳሳይነት አላቸው። ለዛ ነው ውሳኔ remake ተደርጎ ሲሰራ እዚያ ጋር በጣም ተቀባይነት ያገኘው፣ culture ኡ almost ተመሳሳይ ነው። ስለዚህ ተጽዕኖም ቢያሳድርብህ ሊጠቅምህ ይችላል እንጂ somehow ግን ጉዳቶች ሊኖሩት ይችላሉ። በተወሰነ እንዳልኩ ነው፣ እንደ አቀባበልህ ነው ነገር።
አንድ ሲኒ ሻይን ሳልጨርስና ብለኝ እንግዲህ ከብዙ ኪሎ ሜትሮችን በሰከንዶች ነው የመጣሁት እና ከወዳጆች ተምሬ ነው እንግዲህ በዚህ ልክ አጋነኝ የመጣሁት ልል ፈልጌ ነው።
አዎ። አዎ።
ለማንኛውም ግን በስተመጨረሻ ህብረታችሁ እንግዲህ ህንድ ድረስ ትልቅ ዲፕሎማሲን መስራት ችሏል። አምባሳደሩ ጋርም በቅርበት ትገናኛለህ። እንግዲህ እንዳለ መረጃ ያው እንደምከታተልህ በዛ ወቅ ብዬ ነው። እንደዚሁ ከሻሩክ ጋርም ተገናኝታችኋል። እነ ሰልማንም አይደል?
ሀርቲክ።
እንደዚህ አርቲ ማህበራዊ ሚዲያ ላይ በደንብ
አዎ፣ ከ10 ምናምን ከ20 ወደ 20 የሚጠጉ የህንድ ሚዲያዎች Times Now፣ Times India፣ Zoom ምናምን በጣም ብዙ።
በጣም እያደነቋችሁ ቪዲዮዎች እየለጠፉ ነው group ኣችሁን።
አዎ።
እና ምንድን ነው ለዚህ ሁሉ መሰረቱ?
አዎ።
ምን አገናኛችሁ? እነሱስ በዚህ ልክ ሊያመሰግኗችሁና ለእናንተ እውቅና ሊሰጡ የቻሉት ለምንድን ነው?
በጣም ጥሩ። የመጀመሪያው ነገር ሁሌ ስለ ዲፕሎማሲ ስናስብ ዲፕሎማሲ የሚሰራው በመንግስት አይደለም፣ በሰዎች ነው። እኛ ደግሞ ማህበራችን ሁሉም በህንድ passion ባላቸው ሰዎች የተመሰረተ ስለሆነ እዚህ ሁሌ ፊልም እያየን እንዳልኩ አዳዲስን ፊልሞች ከዛ እየገዛን እያመጣን እናሳያለን። በዛ ሰዓት ቪዲዮዎች post ይደረጋሉ። Post በሚደረጉበት ሰዓት እንደ አጋጣሚ የ actor ኦቹ ደግሞ group ኦች አሉ፣ የ fan ኦቹ group ማለት ለምሳሌ ሻሩክ ካን ደንኪ የሚል ፊልም ነበር እዚህ ያስመጣ ነው ያስመረቅ ነው ከዓለም እኩል። በምናስመረቅበት ሰዓት እየጨፈርን ከዓለም እኩል አሁን ፊልም እዚህ ሲኒማ ላይ አሁን ኢትዮጵያ ውስጥ ፊልም በእኛ የተነሳ ተጀምሯል።
እኩል ከዓለም እኩል እዚህ ሲኒማ ላይ ነው የተመረቀው።
ከዓለም እኩል ነው አሁን ህንድ ፊልም የምናስመርቀው።
ये कहानी मैंने शुरू की थी तो खत्म भी मैं ही करूंगा। 25 साल बाद मैं हूं हरदयाल सिंह ढिल्लों हाडी। जय हिंद।
እስካሁን ወደ 6 የሚጠጉ ፊልሞች አስመርቀናል ማለት ነው፣ እኩል ማለት ነው። ከዛ ሻሩክ ብዙ ጊዜ በጣም busy actor ነው። ለሌሎቹም እዛው ራሱ almost actor ኦች መሀልም celebrity ነውና busy ሰው ነው። Social media ላይ ጭራሽ ማታገኘው actor ነው። ግን የደንኪ የሚባል ፊልም ላይ በጣም promotional time ላይ ነበር። ከ3 ዓመት break ምናምን በኋላ ስለመጣ ፊልሞቹ እንዳለ hit የሆኑበት time ነውና ደንኪ የሚባለው ፊልም ሲወጣ ኦንላይን ነበር እንደ አጋጣሚ። ከዛ በኋላ አንድ የኛ group አባል ነች፣ የእሱ fan group ኦች አባል አለች ሊና የምትባል ልጅ፣ እሷ post አደረገችው፣ እሱ ጋር ደረሰ ማለት ነው። እነሱ fan ኦቹ ደግሞ እሱን በ in person የሚያገኙት ስለሆኑ እነሱ ሰጡት። ከዛ በኋላ thank you ኢትዮጵያ ማየት እንደሚቻለው thank you ኢትዮጵያ ብሎ post አደረገ እና ጥሩ image ተፈጠረ። ስለዚህ ኢትዮጵያ የምትባልን ሀገር ሻሩክን በጣም ብዙ ሰው follow ያደርገዋል። ብዙ ሰው እሱ የሚያወራውን ይሰማል። አውሮፓም አሜሪካን ብትሄድ ሻሩክ ትልቅ ሰው ነው። So ኢትዮጵያን አንስቶ ኢትዮጵያን እወዳታለሁ፣ በቃ ላረጋችሁልኝ፣ ለሰጣችሁኝ ፍቅር፣ specially ጭፈራው ደግሞ በጣም እንዳስደሰተው ተናግሯል ማለት ነው።
መልካም፣ እንግዲህ ዛሬም በዚህ ልክ አሯሩጠህ ከጠራኸኝ አይቀር ያዘጋጃችሁትን መድረክ ልትጋብዘኝ ግድ ይልሃል። ነገር ግን ከማህበራችሁ አንድ ድምፃዊ ደግሞ አለ። የህንድ ዘፈኖችን ቲክቶክ ላይ በቃ በመቀወጥ ነው የሚታወቀው። ካላገኘሁህ ጉድ ፈላ እንዳልከኝ እሱን ካላገኘሁት ዛሬ ጉድ ይፈላል። ስለዚህ ላገኘው እችላለሁ።
ባጂራው okay lip sync ነው የሚሰራው በድምፁ እንዲዘፍን ልፈልገ ነው። እኔ ካዘዝኩት እሱ ምንም ያደርጋል። አልበም ሊሰራልህ ይችላል።
ስለዚህ ወደዛው እናቅና።
አዎ።
चलेगा अब ना कोई बहाना, गोरी को होगा अब साजन के घर जाना। माथे की बिंदिया क्या बोले है सुन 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 सुन।
क्या करूँ हाय कुछ कुछ होता है।
የኛው ነህ እንዴ?
ባጂራው የእኛ ቀኝ እጅ ነው እና አንዴ ዘፈን ከጀመረ አያቆምም። ለዛ ነው የጠበቅነው።
አንተና የምታናውጠው።
አዎ፣ እኔ ሳይሆን ዘፈኑ ነው የሚያናውጠን፣ የህንድ ዘፈን።
እንተዋወቅ።
እኔ ባጅራው መሐመድ ሲንገም እባላለሁ።
ባጅራው።
ባጅራው
እንዳንተ ስሙን ቀይሮ ነው ወይስ?
የኛ ከሳት ሮሻን gang member ኦች ውስጥ በጣም የጀግንነት ባህሪ ስላለው ከኔ ቀጥሎ አንበሳው እሱ ነው እና አንበሳ ነው።
በዛ ነው ባጅራው አንበሳ ማለት ነው።
ባጅራው
ሲንገም።
ባጅራው ሲንገም ነው አንበሳ።
ሲንገም ነው።
የሆነ የገጸ ባህሪ ፊልም ነው። እዛ ጀግና አለ የሆነ አንድ ፖሊስ።
ምክንያት ምንድን ነው ወደዚህ በህንድ ፊልም እንድትሳብ ያደረገ?
ያ
ከዛ በፊት ግን ለሱ የዲሊን ግዛት ሰጥቼዋለሁ፣ ለአንተ ደግሞ ኬርላን እንደሰጠው ማለት ነው።
okay
ስለዚህ ሁለታችሁ በእኔ ስር ሆናችሁ ከዚህ በኋላ ሁለቱን ከተሞች ታስተዳድራላችሁ። ስለዚህ እኔ መሄድ አለብኝ አሁን ሌላ ሜክሲኮ ካሉ gang ኦች ጋር ልገናኝ።
በቃ
እኛ ጨዋታችንን እንቀጥላለን። ወደ ህንድ ፊልም እንድትሳብ ያደረገ
ያው እንደ አብዛኛው ይመስለኛል ድሮ ልጅ እያለን ያው በቪዲዮ ቤት ደረጃ ያው ቪዲዮ ቤት መግባት ሁሉም በእኛ የዘጠናዎቹ ልጆች በተለይ በእኛ እድሜ ያሉት ልጆች አብዛኛው ከኛም ተለቅ የሚሉትን በቪዲዮ ቤት ነው ያሳለፉት አጠቃላይ። እና ብዙ ጊዜ ቪዲዮ ቤት ይታዩ የነበሩት ደግሞ ህንድ ፊልም ናቸው። እና የኔ ልዩ የሚያደርገውን በዛን ስሜት የነበረኝ ስሜት still አሁንም ድረስ አለ፣ ወደፊትም ይቀጥላል። ከዚህ angle እንደዛ ነው በቃ እንደ
መነሻ በቃ ያኔ ያያቸው ፊልሞች፣ መጀመሪያው ፊልምህ ምንድን ነበር?
ያኔ የመጀመሪያ ፊልሜ ዲልጀል የሚል የአጃይ ፊልም ነው።
ምን አይነት ስሜት ነበረ ስታይ?
በቃ በጣም ይለያል።
አልቅሰሃል
खबरदार अगर किसी ने हिलने की कोशिश की तो कोई नहीं जाएगा यहां से।
ኧረ በጣም በቃ ልዩ የሆነ ፊልም ነው። ለእኔ በጣም special ፊልም ነው።
ነው? እንዴት ነው ድርጊት ምናምን ይበዛዋል?
ኧረ በጣም በቃ ሽፍታ ሆኖ ነገር ነው የሚሰራው እና የእሱን ስሜት ይዘን ያደገ።
ደስ ይላል። አሁን እንደ ማህበር እየተንቀሳቀሳችሁ ያላችሁበትን የተወሰነ መንፈስ እንግዲህ ባልደረባህ ነግሮኛል።
አሁን እንደ ማህበር
ግን እንደው እንደ አጠቃላይ ግን በተለይ በማህበራዊ ሚዲያ እየሰራችሁ ያለውን በጎ ተግባራት ደግሞ አይቻለሁ። አንድም ዛሬ ላጠምዳችሁ የፈለኩት ለዛ ነውና።
Okay፣ ሳትሮሸን አጠቃላይ እኔና በኒ የነበርነው እና ሌሎች አሉ፣ ሜላት የምትባል ስዊዘርላንድ የምትኖር እንደኛ አይነት passion ያላት አለች። ከዛ ሌላ ደግሞ አለች ማሱ የምትባል፣ አሁን ወደ ህንድ ሄዳለች። ሁነን ነው ሳትሮሸን የመሰረትነው። ሌላ ልጆችም አሉ። ያው እነዚህ በጣም ከፊት ለፊት የነበሩት ያው በመጀመሪያ በጣም የህንድ አፍቃሪነታችን ነበር እንደዚህ ያደረገው። አብዛኛው የህንድ ፊልም የሚወድ ሰው ይሄ ለ emotion በጣም ቅርብ ነው። ከዛ በዛ ያደገ ያደገ መጣ። አሁን ከ60 በላይ member ኦች አሉት። ከዛ ያው በዛ እኛ መሀል ያለ ችግር ካለበት እሱን የመርዳት ምናምን ብዙ ዓላማ ይዘዋል። ገና አሁን ወደ መጠናከር ላይ ነው ያለው። ፊልም በማሳየት አሁን ወደ ክፍለ ሀገርም ልንሄድ ነው። በቅርብ ቀጣይ ቀዳሜ ደብረ ዘይት አለን።
ከከተማም የመውጣት እቅድ አለ።
የሚታይ የመውጣት ብዙ እየጠሩ ነው። አጠቃላይ ይህንን እያደገ ነው። አጠቃላይ ብዙ የህንድ ፊልም አፍቃሪያን ቤታቸው ውስጥ ተደብቀው የነበሩት አሁን በጣም እየወጡ ነው። ያው ምሳሌ ነው፣ እያያችሁት ነው። ይህንን ሁሉን ህዝብ ወደ ምንድን ነው መውጣትና ከዚህ እና አሁን ጌታቸው ደሪባ ትርጉም በጌቸው እሱ ያው ታሟል።
በጣም
ለሱም ለሁሉም ህንድ አፍቃሪ እንዲሆን አብዛኛውን ሰው በጣም የእሱ አስተዋጽኦ አለ።
ባለውለታችን ነው ህንድ ፊልምን በሚመለከት።
ግን አሁን ታሟል። አጠቃላይ ቆይቷል። ከታመመ 7-8 ዓመት ይሆነዋል። አጠቃላይ ጊዜያዊ ሕክምና እያደረገ እያደረገ እዚህ ነው የቆየውን። አሁን ግን ሙሉ ለሙሉ እንዲታከም እንቅስቃሴ እያደረገ ነው ሳትሮሸን። ህዝቡን በጣም እየተባበረ ነው።
መልካም። በህንድ ፊልም እንግዲህ ሁላችንም የምንለው አሁን አሁን በተለይ እንግዲህ የተሻለ ነገር እየመጣ ነው። ልክ ከሆሊውድ ፊልሞች እኩል ይሄ እውናዊ የማስመሰሉ ነገር እየተስተካከለ መጥቷል። ማለት ከዚህ በፊት ትንሽ የተጋነነ የሚመስሉ አንዳንዴ ምቶች ቡጢው ቦታው ላይ ሳያርፍ ድምፅ የምንሰማበት ምናምን እንደዚህ አይነት በጣም የተጋነኑ መኪና እኔም ሞክሬያለሁ። አንድ ሁለት ሲኖትራክ ወርውሬያለሁ። እንደዚህ አይነት ግነቶች ነበሩት።
ከዛ
ያንን እያየህ አድገህ ግን በዛው ልክ ልታፈቅረው የቻልከው
አንድ ነገር አለ።
ግነቱን እንዴት ተቀብለው?
ስህተቱን አሁን እንዳልኩ ቡጢን ሳይመታ መስማት ይሄ ስህተት ነው። በሰዓቱ ግን እንደ ስህተት አልነበረም የምንቀበለውን አጠቃላይ emotion ኣችንን። አሁን ለምሳሌ ይህንን ይላሉ እንጂ እንደዚህ አይነት ነገሮችን ምን አለ መሰለህ የሆነ ነገር ያናዳል ወይ ሰው ሊያናድ ይችላል ወይ ሁኔታዎቹ ምናምን። ከዛ ምን እንላለን፣ ይህንን ይሄ ሰውዬማ መቅበር ነበር ስንል እነሱ ያንን ነው በተግባር የሚያሳዩ። አጠቃላይ emotion ኣችን ነው የሚያገኙት። በዛም በዛም በቃ የሆነ በጣም ከባድ በደል የፈጸመ ከባድ ኃጢአት ያደረገ የዛን ፍትህ ሲያደርግብህ በእነዚህ አይነት ሲሆን emotion የበለጠ ይጨምራል። ከዛ ነበር እሱን ነው እያሻሻሉት የመጡት ምኑን ስህተቱ እንጂ ይሄ የተጋነነው action still አሁንም ድረስ በሌላ angle አለ። ህንድ ፊልም ላይ ግነቱ አለ።
ግነቱ አለ፣ ስሜቱ በደንብ እንዲገባ
አብዛኛው አሁን ምን ይደረጋል? ቦሊውድ ላይ ያሉትን አብዛኞቹ አንተ እንዳልከው ነው ከ real ጋር እያያዙ ይሰራል። ከዛ ሌላ ግነት ያለውም ይሰራል። ግነቱ ይፈለጋል። አጠቃላይ emotion ን በደንብ አድርጎ ነው የሚይዘውን። እንዳልኩ በቃ የውስጥን እኛ እኮ ዝም ብለን እየሄድን የማይደረገው የሆነ ነገር ማድረግ ነበር ስንል እነሱ በተግባር እዛ በ screen ላይ ያሳዩናል። ይሄ በጣም ከ emotion ጋር ይያዛል። አብዛኛው የህንድ ፊልሞች ከዚህ angle ነው እንጂ ይሄ ምናምን ምናምን የሚባለውን ከዛ angle አይደለም የማየው። እንዳልኩ ድሮ ስህተቶች ነበሩት። መቼ ነው ግን ስህተቱ የሆኑት? አሁን ናቸው። እኛ ግንዛቤያችንን እያደገ ሲመጣ ነገሮችን ስናቀብ አሁን እነሱ አሁን ብናያቸው ለእኛ ትዝታ ናቸው።
በሰዓቱ ልክ ነበር። ይህ ማህበር አድጎ የት ድረስ ይሄዳል ብለን
ይህ ማህበር አድጎ አሁን የታቀዶች ነገሮች አሉ ይደረጋል። አሁን እያየው ያለውን 5% ነው በሚታይ በቃ ሀገሪቷ በሚታይ መልኩ ብዙ አይነት ፕሮጀክት አሉ። እነሱን ሲፈጸሙ በጣም ትላልቅ ነገሮችን ነው እያሰብ ኮንሰርት የህንድ ኮንሰርትም እስከመዘጋጀት
ከሀገሪቱ ጋር የጠለቀ ግንኙነት ጀምራችኋል በአምባሳደሩ በኩል።
በአምባሳደሩ በኩል
እነ ሻሩክም እንግዲህ
እነ ሻሩክ በደንኪ
ትልቅ አድናቆት ነበር፣
የእኛን ቪዲዮ በቃ አይተዋል። እኛ እየጨፈርን ሲኒማ ቤት ምናምን አይቶ
አመስግነዋል።
"Wow ኢትዮጵያ" የሚል ቃል ነው የተጠቀመው እና ቢያንስ በዚህ ምክንያት ኢትዮጵያን የዓለማችን ትልቁ star አስጠርተናል።
Yes፣ ኢትዮጵያን ስላስጠራችሁ መልካም። በህንድ ፊልም ውስጥ እንግዲህ ትልቁ ባለውለታዎቻችን ተርጓሚዎችም ጭምር ናቸው። የቋንቋውን በተለይ ስለማናውቀው እንድናውቅ ስላደረጉ አንተም ረድቶሃል በዛ መልኩ ቋንቋውን አሁን ለማወቅ።
እኔ አብዛኞቹን የረዱኝ አሉ። አንድ ፍቅር የሚባል ተርጓሚ ቪዲዮ ቤት ድሮ ቁጭ ብሎ ይተረጉሙ ነበር። እኔ የቪዲዮ ቤት ሰው ነበርኩኝ እና ፍቅር የሚባል አለ እና ረሻድ ባይጃን የምንለው አለው። ባይጃን ማለት አቅጣይ አዲስ አበባ የመጀመሪያ ተርጓሚ still አሁንም ድረስም ጓደኛችን ነው እና እነሱ ናቸው በጣም ባለውለታችን ናቸው። እነሱ በቃ ቪዲዮ ቤት ቁጭ ብለን ሳንጠይቃቸው እዛ ቀጥታ ሲተረጉሙ ከዛ እያዝን ነው የለመድነው ቋንቋ። በዚህ እነሱን በጣም እናመሰግናቸው። የአብዛኞቹን የኢትዮጵያ አጠቃላይ ጌቾና ቃሲም ነው የሚጠሩት።
क्या बताऊं यारो, क्या बताऊं यारो, मैं तो हिल गया, मैं तो हिल गया, कोई मिल गया, मिल ही गया, मिल ही गया, मुझको क्या हुआ है।
ሰላም ነው።
ጤና ይስጥልኝ።
እንዴት ነህ? እንደዚህ ነው የሚባለው ግን ነመስቴ ባቡጂ እንዳትል እንጂ ያው እንደዚህ ስትል በኡርዱ ነው።
እንዴት ነህ? ነመስቴ ነመስቴ ባቡጂ። ኡርዱ።
ኡርዱ ያው ፓኪስታን ምናምን ሙስሊሞቹ ያው አዳብ ይላሉ። ነመስቴ ሲሉ ደግሞ ሂንዱ ነው። ያው በሂንዱና በእንትን ነው። ለማንኛውም እኛ ጋር እንኳን የለ፣ እኛ ጋር የለም።
ስለዚህ
ሰላም ጤና ይስጥልን እንደምን አላችሁ በግራም በቀኝም በመሃል ያላችሁ ብሎ ነው የሚጀምረው። የኛ በቃ
በብዛት የመንደር ቪዲዮ ቤቶች ላይ የህንድ ፊልም ሲተረጎም የሰፈር ተርጓሚዎች ሲጀምሩ ዘፈኖቹ የሚዘፈኑበት ዘፈኑን ለመተርጎም ከፍጥነትም አንጻር ስንኞቹን መተርጎም ሲከብዳቸው የእኛን ሀገር የፍቅር ዘፈኖች እነዛን ስንኞች ይሉ ነበር።
አይዋ ልክ ነህ። አዎ ልክ ነህ። አንዳንድ ጊዜ ምን አለ መሰለህ ማለት ስሜቱን ለማምጣት ወይም ደግሞ እንደዚህ ነው ብሎ ለማለት ይከብዳል። ማለት ሙዚቃም ማለት ለምን ዜማና ግጥም ተጨንቆ የተሰራ ነገር ስለሆነ ዘፈኑን ስለተረጎምኩ ብቻ ሰው ይረዳኛል ብሎ ማለት ይከብዳል። እና በሌላም ሀገር dub ሲደረግ እንደዛ ያደርጉታል። ግን ያ ነገር ከእንትኑ ከምታዩ ነገር ከ context ኡ ያስወጣል ወይም ከዓላማው ያስወጣል። ምሳሌ ከዚህ በፊት እኛ በምንተረጉም ሰዓት እኔ ቪዲዮ ቤት በምተረጉም ሰዓት እንዳልከው የመንደር ቪዲዮ ቤት ውስጥ ነበረኝ የራሴ እና እዛ በምሰራ ሰዓት ላይ ይሄ dubbing በሚባለው ሲማ ቪዲዮ ጀምሮ ነበር። በዛ ሰዓት ላይ እንትን ተርጉሞ ነበር። አንድ ራጃ ሂንዱስታኒ ኢሽቅ ምናምን የሚባሉ በጊዜው በጣም famous የነበሩ ፊልሞች ነበሩ እና እዛ ላይ ምን አለ መሰለ እሸት በላ ሆኜ እሸት በላ ሲል ሰው ፊልሙን ማየት ተወና ሳቀ።
አዎ
ወላሂ ማለት እኔ ያየሁትን ነው ነገር። እንደገና እንዲች እንዲች ምናምን ነገር እያለ ሲመጣ በቃ እንትን አይልም አይሄድም።
በትክክል። አዎ
ያንን አይቼ እኔ የተረዳሁት ነገር ቢኖር ባለበት ከፈለጋ ይግባው እንጂ ትክክለኛውን ማስረዳት እንዳለብህ የምትለዋን ነገር አሰብኩኝ። ማለት even የኔ ትርጉም ስራ ላይ ሲመጣ ሙዚቃ መተርጎም እኔ ነኝ ይዤ የመጣሁት ብል በእርግጠኝነት መናገር እችላለሁ። ወደ ሲዲ ስመጣ እኔ የህንድ ሙዚቃ በጣም እወዳለሁ እና በጣም አደምጣለሁ። ያ ስሜት ሰው ጋር እንዲደርሰው የማደርገው ጥረት ላይ ሙዚቃዋን ዝም ማለት ተውኩና አንዳንድ ጊዜ ፊልሙን እያየህ እንትን ይልሃል። ከቆመበት ቦታ ልክ ሙዚቃው ካለቀ በኋላ ታሪኩ ሌላ ነው፣ ይቀየራል። በሙዚቃ ምን እንደገለጹ ሰው ሊረዳ ይገባል የሚል አቋም ይዤ እንትን እላለሁ።
አዎ
ብቻ አለ አሁን ምሳሌ የምጠቀመው አለ።
አለ አንድ እኔ ራሴ የማስታውሰው ቆዳዬ ተገፎ ይሰራልሽ ጫማ አጥንት የሚከስከስ ላንቺ ከተስማማ አለ ሰልማን የሚባለው።
መብቱ ነው እንግዲህ በመጣው እንደመጣ ካስገባው ማን ይከለክለዋል? አንድ ጊዜ ተርጓሚ ይሆናል አይደል? የሰጠህን ትቀበላለህ። ምን ታመጣለህ? አምነኸው አይደል የገባው?
ስለዚህ ያንን መቀበል ግድ ይላል። ወይም ከስሜቱ ጋር ከገጠመልህ በተለይ
አዎ በቃ እሱ ሊገልጽ ወይም ደግሞ ሊነግርህ የፈለገውን መንገድ ይሆነኛል ባለው መንገድ ሰጥቶሃል። ስለዚህ ከመቀበል ውጭ አማራጭ የለም።
ቀጥታ ላክልኝ ስላልኩት ቀጥታ ወደ ጉዳያችን የገባ ነው።
እሺ
ማነህ?
እኔ በጣም እታወቃለሁ። Even ማንነቴን መግለጽ ያስፈልጋል።
እስቲ
ቃሲም መካ እባላለሁ።
ቃሲም በቃ
ህንድ ፊልም ተርጓሚ ቃሲም መካ።
በህንድ ፊልም ውስጥ ያለው አበርክቶ ምንድን ነው? በተለይ
በህንድ ፊልም ውስጥ፣ በህንድ ሀገር አይደለም፣ በኢትዮጵያ ውስጥ ነው። በኢትዮጵያ ውስጥ እኔ ህንድ ፊልም ወደ አማርኛ በመተርጎም ያለፉት 20 እና 25 ዓመታት አካባቢ ይታወቃለሁ። ማለት የረጅም ጊዜ የስራ ልምድ አለኝ ወይ ደግሞ በስራው ላይ ቆይቻለሁ ማለት ነው። የራሴ ፊልም እኔነቴን አገኘሁት በፊልሙ ላይ፣ ብዙ ቁም ነገር አስተማሪ ነገር አገኘሁ። Even በዛ ሰዓት ላይ ምን ነበረ፣ ከአሜሪካ ፊልም እኔ ካራቴና ዘረፋን እንጂ ሌላ ነገር አላየውም ፊልም ላይ ይል ነበር። ማለት ያ ብዙ ጊዜ የለውም። በዛ እድሜህ ደግሞ የፍቅር ፊልም ነገር አታይም። የአሜሪካ የፍቅር ፊልም ብታይም ደግሞ ምን ሊታይ ይችላል እንደ ያው የሚታወቅ ነው፣ አይሆንም።
አንዳንድ የምናጠፋቸው scene ኦች ነበሩ።
ስለዚህ በዛ እድሜ ላይ እዚህ ጋር ግን ስታይ እንትን የለውም፣ ኪስ የለውም። ስለዚህ በቃ ይቀይራል።
ሲደርስ scene ኡ ይቀየራል።
እንደዚህ ይሸዋወዳሉ እንጂ አይደርስም። ምን እንደተፈጠረ አይገባህም፣ ልጅ ነህ። ስለዚህ ምን ለማለት ነው፣ ብዙ ነገር ሳየው አደቡን የያዘ አለባበሳቸው፣ ትልቅ ሰው ሲያዩ ፀጉራቸውን ሲሸፈኑ እኔ ቤቴ የማየው ነገር ነው። ገባ? ልክ አሁን አንድ ሚስት ውጪ እንደፈለገ ዘላ ባል ከቤተሰብ ጋር ሊያስተዋውቃት ሲል ስትገባ እንደ ፀጉሯን ተሸፋፍና እግር ነክታ ተመርቃ ምናምን ስትገባ ይሄ አደብ እኛ መማር ያለብን ነው የሚለው feeling እኔ ወደ ህንድ ፊልም አዞረኝ። በጣም መሰጠኝ፣ ወደድኩትና ያ ፍቅሩ ወደ ቋንቋውን ለማወቅ ትልቅ አስተዋጽኦ አደረገልኝ እና እዛ ጋር ጀመርኩኝ። በሰፈሬ ልጆች ያው ተለማመድኩኝ። አመሰግናለሁ። የሰፈሬ ልጆች አበረታተውኝ እዚህ ያደረሱኝ ለማለት ነው አጭሩ።
መልካም። ይህ እንግዲህ የህንድ ፊልም አፍቃሪያን ማህበር በሚል እንግዲህ ጀምረውት አሁን ትልቅ ዓላማ የያዘ ነገር ይዘው እየተንቀሳቀሱ ነው። በዚህ ውስጥ ልክ እንዳንተ ደግሞ ሌሎችም ትልቅ አበርክቶ ያላቸው ሰዎችንም ቅድምም በመድረኩ እየሰማን ነበር እና እነሱንም የመደገፍ ጭምር በጎ ዓላማን ይዘዋል እና እንደው እየተንቀሳቀሱበት ያለውን ነገር እንደው ባጭሩ ምን ያክል ፍሬ ያለው ነገስ ላይ ምን ይታይሃል ከዚህ ማህበር የሚለውን እንደው ባጭሩ እናንሳው እስኪ።
ትክክል። Okay። በጣም የሚገርም ነገር ያው social media ትልቅ አቅሙ ይሄ ነው። ሁላችንም በየቦታችን ቅድም እንደነገርኩ ሁላችንም የህንድ ፊልም ፍቅር አለን እና ተበታትነን ነበር የምንኖረው እና social media ው ሰበሰበን። አንድ ላይ ከተሰባሰብን በኋላ በሲኒማ ደረጃ የህንድ ፊልምን ድሮ እንደነበረው ለመመለስ የምናደርገው ጥረት ላይ ለማሳካት ቻለን፣ በህብረት ሲሆን ማለት ነው። Even ከዛ አልፈን ደግሞ ወደ ክፍለ ሀገርም ድረስ ለማሳየት እቅድ እያደረግን ያለ ነው። ምሳሌ አሁን ዛሬ የሚታየው ኩችኩችታ የተሰኘው ፊልም ሻሩክ፣ ሰልማን፣ ራኒና ካጅል የሚተውኑበት እጅግ በጣም ተወዳጅ ፊልም ነው። ይሄ አሁን 25ኛ ዓመቱ ነው።
25 ዓመቱ ነው።
የዛሬ 25 ዓመት ልጅ ሆነን ያየነውን ፊልም ዛሬ በሲኒማ ሲደገም እንዴት ያምራል! ደስ አይልም?
ጥራቱ አልጎደለም። ስሜቱም ያኔም ስናየው ያለው ስሜት አሁንም አለ።
አለ፣ በጣም አለ። ፊልምና ሙዚቃ በነገራችን ላይ ስሜትን እንደዛው እንዳለ ነው፣ እንደ እንቁላል ይዞ የሚያቆይልህ። ልክ በተከፈተ ሰዓት ላይ click ነው የሚያደርግህና ህንድ ፊልም በሲኒማ ደረጃ ነው እኛ ሀገር የተጀመረው። በየቤቱ ደግሞ በቀላሉ መታየት ሲጀምር ካሴቱን የማግኘት probability ው ጠፋ። የተወሰኑ ሰዎች ካሴቱን ያገኛሉ፣ player ኡ አላቸው፣ ግን ፊልሙ ለሁሉም መዳረስ አልቻለም። ስለዚህ ያ ነገር ምንም ፈጠረ? ቪዲዮ ቤቶችን ፈጠረ። ከዛ በኋላ በ50 even ከኛ በፊት 25 ሳንቲም ነበር አሉ። እኔ አልደረስኩበትም።
ኧረ
በ25 ሳንቲም ላይ ይታይ ነበር ፊልም።
25 ሳንቲም ላይ አልደረስክም?
በ25 ሳንቲም ይታይ ነበር። አልደረስኩበትም። እኔ ልጅ ነኝ በጣም።
እሺ።
እና ከኛ እኔ ተመልካች በነበሩ ሰዓት 50 ሳንቲም ከፍለን የምንገባው ግን በጣም በሚያሳዝን ያው መቼስ ተመልካቹ ትዝታ ይኖረዋልና 50 አይሞላልህም።
አዎ፣ በጣም
35ም 40ም ትሆናለች፣ 45ም ትሆናለች። 5 ሳንቲም value ነበረውና ሲጎልህ ትቀጣለህ ትንሽ ደቂቃ እና ፊልሙ ጀምሮ አንተ ውጪ ትቆያለህ። ልክ አርፋጅ ተማሪ እንትን ይላል፣ ትንሽ ውጪ ተንበርክኮ ይቆይ።
ይቀጣል በር ላይ።
እንደዛ ነው ቪዲዮ ቤት። ልክ ትንሽ ካለፈ በኋላ በቃ ግባ ትባላለህ፣ ከፍለህ ትገባ ነበር ምናምንና ያንን feeling አንድ ላይ በህብረት ሰብሰብ ብለን እያየነው ነው ያለነው። እናንተም ተጋብዛችሁ አብራችሁ እንድታዩ ልጋብዛችሁ።
በጣም ደስ ይለናል። ስለዚህ ወደዛው እናምራ።
በቃ እንሂድ አብረን።
ለማንኛውም እንግዲህ ትርጉም ላይ ግን ታጋንናለህ።
እሺ።
አብሮ እዛው ፊልሙ ላይ ያለውን ግነት አብረህ ታጋንናለህ።
ራሱ action ኑ የተጋነነ ስለሆነ እኔ ፍቅሩን ነው የማጋነው። በጣም
ገደል ግባ የሚለው እሱ።
በጣም አፈቅርሻለሁ ምናምን የሚለው ላይ በደንብ መፋቀር ስላለብን ማለት ነው።